ጅቡቲና እውቅና የሌለው ነጻነት ያወጀችው ሶማሌላንድ በዋናነት ጫት የሚያስገቡት ከኢትዮጵያ ሲሆን ሞቃዲሾና ሌሎች የሶማሊያ ግዛቶች ግን የኬንያ ጫት አስመጪ ነበሩ። ይሁንና ሶማሊያ ከኬንያ ጋር በባህር ድንበር ውዝግብ ኤምባሲ እስከ መዝጋት የደረሰ መካረር ውስጥ ሲገቡ የኬንያ ጫት ሙሉ በሙሉ ታግዶ በኢትዮጵያ ጫት መተካቱ ይታወሳል። አዲስ የጫት ምንጭ ብቻ ሳይሆን አዳዲስ የጫት አስመጪዎችና አከፋፋዮች ነበሩ ለሶማሊያ የኢትዮጵያ ጫት ሲያከፋፍሉ የነበሩት። አሁን የመንግስት ለውጡን ተከትሎ በይዘትም ሆኖ በአጠቃቀሙ ከኢትዮጵያ ጫት የሚለየው የኬንያ ሚራ ጫት ይፈቀዳል የሚለው የብዙዎች ግምት ነው። ይሁንና ይህን ግን ከኢትዮጵያ የሚላከውን ጫት በማቆም ሳይሆን እንደ አማራጭ እንዲቀጥል በማድረግ እንደሚሆን እምነት እንዳላቸው ነው አቶ መሀመድ ረሺድም ሆነ አቶ መሀመድ ሙሳ የሚያምኑት። አቶ መሀመድ ሙሳ አዲሱ ተመራጭ ፕሬዚዳንት ሀሰን ሼክ ማህሙድ ያላቸውን የዳበረ ልምድ ተጠቅመው ለሶማሊያ የተሻለ ነገር ያመጣሉ የሚል እምነት አለው።
ቀጠናዊ የሆነ ሰላምም ሆነ mutual respect የአሁኑ በ maturity ማለት ነው የበሰለ የፖለቲካ ብስለት አለው ተብሎ ይገመታል። ይሄ ሀሰን ሼክ ማህሙድ ማለት ነው።
ፕሬዚዳንቱ ከአሜሪካ ድምጽ ጋር በነበራቸው ቆይታ በመጀመሪያዎቹ 100 የስራ ቀናት መንግስታቸው በጸጥታ የሀገሪቱ ምጣኔ ሀብት ለማንሰራራት በታለሙ ስራዎች፣ የፖለቲካ መረጋጋትና የዕዳ ስረዛ ላይ አስቸኳይ ትኩረት ያደርጋል ሲሉ አስታውቀዋል። በመጀመሪያዎቹ 100 የስራ ቀናት ማሳካት የምንፈልገውን ተግባራዊ ማድረግ እንሻለን። የቀድሞውን የህግ ስርዓት አደረጃጀትና የደህንነት ተቋሞቻችንን መዋቅር ማሻሻል እንፈልጋለን። እንዲሁም የጸጥታ መዋቅሩን ፌዴራላዊ ማድረግ እንፈልጋለን ሲሉ አክለው ተናግረዋል። አሁን አወዛጋቢ ሲሉ የገለጹትን በጎሳ ላይ የተመሰረተ የምርጫ ስርዓትን መቀየር እንደሚፈልጉ አስታውቀዋል። በቀድሞ የፕሬዝዳንት ዘመናቸውም ሆነ አሁን ድረስ የሶማሊያ ጸጥታ ስጋት ሆኖ ቀጥሏል ያሉትን አልሸባብን መዋጋትም ቀዳሚ ትኩረታቸው እንደሚሆን ነው ሀሰን ሼክ ማህሙድ ለአሜሪካ ድምጽ ያስታወቁት። እርሳቸው በተመረጡ ማግስት አሜሪካ በዶናልድ ትራምፕ ዘመን ከሶማሊያ እንዲወጡ ተደርገው የነበሩት የአሜሪካ ወታደሮች ወደ ሶማሊያ እንዲመለሱ ጆ ባይደን መወሰናቸውንም በበጎ እንደሚያዩት ፕሬዝዳንቱ አስታውቀዋል። አቶ መሀመድ አብዱላይ ፎርማጆ ፈተና ሆኖባቸው ከነበረው ከክልል ግዛቶች ጋር ያለመስማማትን ለመቅረፍም ከሁሉም ግዛቶች ጋር በጸጥታና ተያያዥ ጉዳዮች ላይ ፌዴራላዊ የሚያደርግ ስምምነቶችን እንደሚፈራረሙ ነው ያስታወቁት። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።
የአሜሪካ ድምፅ የአማርኛ አገልግሎት ከሰኞ እስከ እሁድ ትኩስ ዓለም አቀፍ ዘገባዎችን፣ አዳዲስ መረጃዎችን ለአድማጮች ያደርሳል። የየዕለት መሰናዷችንን በ19፣ በ25፣ በ31 ሜትር ባንዶች አጭር ሞገድ እንዲሁም በኢትዮሳት በቪኦኤ ኢትዮ ቻናል NSS 12 ላይ ያዳምጡ። በዌብሳይታችን amharic.voanews.com፣ በፌስቡክ @VOAAmharic፣ በትዊተር #VOAAmharic ላይም ዝግጅቶቻችንን እናጋራለን። በኢንስታግራምና ዩቲዩብ አውታሮች ላይም እንገኛለን። አስተያየትና ጥቆማ ሲኖራችሁ ተዘዋዋሪው ስልክ መስመራችን 2022059942 የውስጥ መስመር 14ን ተጠቅማችሁ አስተያየታችሁን በድምፅ በተቀረጸው መመሪያ መሰረት አኑሩልን። ያም ደግሞ የመደመር ምልክትና አንድ ቁጥርን በማስቀደም በዋትሳፕ ቁጥራችን 2022513505 ላይ መልእክታችሁን በድምፅ ቀርጻችሁ አስቀምጡልን። horn@voanews.com ላይ ደግሞ የኢሜይል መልእክቶቻችሁን ልታደርሱን ትችላላችሁ። የአሜሪካ ድምፅ ቪኦኤ።
አድማጮች፣ አሁን ወደ ቅንብሮቹ ክፍለ ጊዜ ወደ ሁለተኛው አጋማሽ ከማምራታችን አስቀድሞ እዚህ ግድም በተከታዩ ዜማ ዘና እንላለን። ቴዎድሮስ ታደሰ ነው እረ ውብ እረ ውብ እያለ የሚጫወትልን።
ክቡራትና ክቡራን አድማጮች፣ የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን የቅዳሜ ምሽት ዝግጅታችንን ነው። አሁን ወደ ቅንብሮቹ ክፍለ ጊዜ ነው የምንሻገረው። እጅግ በርካታ ወጣቶች ተመርቀው ስራ አጥ በሚሆኑባት ኢትዮጵያ ወጣቶች ጊዜያቸውን በስራና በበጎ ፍቃድ አገልግሎት እንዲያሳልፉ ይበረታታሉ ትለናለች ኤደን ገረመው በተከታዩ ቅንብሯ። ነገር ግን እነኚህን እድሎች እንዴት ማግኘት ይቻላል ስትል ሁለት ተወያዮችን ጋብዛለች።
የተለያዩ የትስስር መድረኮች ያላቸው ጠቀሜታ ምንድን ነው ነው የዛሬ የውይይታችን ርዕስ። በየዓመቱ ከፍተኛ ቁጥር ያላቸው ወጣቶች ይመረቃሉ። ይሁንና በሀገሪቱ ያለው የስራ እድል አነስተኛ በመሆኑ አብዛኞቹ ወጣቶችም ለስራ አጥነት ችግር ይዳረጋሉ። በአንጻሩ ደግሞ ስራ ቀጣሪ ተቋማት ተወዳዳሪ የሆኑ፣ በራስ መተማመናቸውን ያዳበሩ፣ በራስ ተነሳሽነትና ዘርፈ ብዙ እውቀት ያላቸው ወጣቶችን ለማግኘት ችግር እንዳለ ሲናገሩና ሲያማርሩ ይሰማል። እነዚህን ችግሮች ለመቅረፍ እንዲሁም ደግሞ ወጣቶች ጊዜያቸውን አልባሌ በሆነ ሁኔታና ቦታ እንዳያሳልፉ ለማድረግ የተለያዩ የትስስር መድረኮች እንዲሁም ደግሞ የበጎ ፈቃድ አገልግሎቶችና ክለቦች ተሳታፊ መሆናቸው እንደሚጠቅም ባለሙያዎች ይናገራሉ። ታዲያ እነዚህ መድረኮች እንደሚባለው ጠቀሜታ አላቸው ወይ? ወጣቶችስ እነዚህን መድረኮች እንዴት ሊያገኟቸው ይችላሉ? የሚለውን በተመለከተ ከልምዳቸው የሚያጋሩን ሁለት እንግዶች መስመር ላይ ይዘናል። የመጀመሪያው እንግዳችን ኤፍሬም በቀለ ሲሆን የስነ ልቦና ባለሙያ ነው። ከዚህ በተጨማሪም የስራ አማካሪና የእግረ መንገድ የሳይክሊንግ ቡድንም መስራች ነው። ጤና ስጥልኝ ኤፍሬም፣ እንደምን አምሽተሃል?
ሰላም ኤደን፣ እንዴት አመሸሽ?
እግዚአብሔር ይመስገን ሰላም። ጥሪያችንን አክብረህ ስለመጣ እናመሰግናለን። ሁለተኛው እንግዳችን ደግሞ በአንተ አምላክ ፈለቀ ይሰኛል። በደረጃ .com የስራ ቅጥር ተቋም ውስጥ የሙያ አሰልጣኝና በካናል ፕላስ ኢትዮጵያ ደግሞ የስፖርት ተንታኝ ነው። በአንተ አምላክ ከዚህ በተጨማሪም በሮትራክት አቦጊዳ ውስጥ አባል ነበረ ወይም ነው። በአንተ አምላክ ጤና ስጥልኝ፣ እንደምን አመሸህ?
እንደምን አመሻችሁ።
እግዚአብሔር ይመስገን፣ እናመሰግናለን። በአንተ አምላክ ጥሪያችንን አክብረህ ስለመጣ። እንግዲህ የመጀመሪያው ጥያቄ መሰረታዊ ጥያቄ ነው የሚሆነው። ወጣቶች በትስስር መድረኮች ላይ መሳተፋቸው በህይወታቸውና በሙያ ጉዟቸው ላይ ያለው ፋይዳ ምንድን ነው? ኤፍሬም ወደ አንተ ልምጣ።
ከበጎ ፍቃድ አገልግሎት ጋር ስናወራ በተለይ ወጣቶች ወደ ስራ ዓለም ያልገቡ ወይም ደግሞ በመግባት ላይ ያሉ ወይም ትምህርት ላይ ያሉ ወጣቶች ብቸኛው ማለት እንችላለን ወይም ዋናው ስራን የሚለማመዱበት ወይም የስራ ዓለምን የሚያውቁበት፣ የስራ market ን job market የሚባለውንም የሚተዋወቁበት ትልቅ መድረክ ነው። ብዙ ጊዜ ባለው የስራ system ላይ አንድ ተማሪ ወይም ወጣት ትምህርት እየተማረ ወይም ደግሞ ተመርቆ ብዙ ልምድ ሳይኖረው፣ የስራ ላይ ልምድ በሌለበት ሰዓት የማግኘት፣ በተለይ በዚህ በኢትዮጵያ አሁን ባለው የስራ market ስናወራ ስራ ማግኘት እድሉ በጣም ጠባብ ነው። ስለዚህ ስራ ቢያገኝም ባያገኝም ግን የስራን ለመልመድ ወይም ደግሞ የስራ ላይ skill ኦችን፣ የ job skill የሚባሉትን በቀላሉ የሚያገኝበት መድረክ ነው በጎ ፍቃድ። አንደኛው ትልቁ ጥቅም ይመስለኝ እነዚህን ስራ ላይ በኋላ በልምድና በቆይታ የሚለመዱ skill ኦችን ወይም job skill ኦችን በቀላሉ ስራ ዓለም ላይ ከመግባቱ በፊት ወይም ደግሞ ይሄ ቅጥር የሚባለው ተቀጥሮ አንድ ሰው ወይም ስራ ፈጥሮ ሙሉ ሰዓት ከመስራቱ በፊት እነዚህን ነገሮች በቀላሉ ሊያገኝ ይችላል። ለምንድን ነው ብዙ ጊዜ በትምህርት አሁን entrepreneurship skill ኦች እንዲሁም ደግሞ job skill፣ soft skill ኦች በትምህርት ይሰጣሉ። ግን በትምህርት የሚሰጠው ብቻውን በቂ ላይሆን ይችላል ለብዙ ሰው። ምክንያቱም እነዚህ ነገሮች skill ናቸው፣ ክህሎት ናቸው። ክህሎት ከሆኑ ደግሞ መለማመድ ይፈልጋሉ፣ ማድረግ ይፈልጋሉ። እያደረገ የምንማራቸውም ስለሆኑ ማለት ነው። አንብበን ብቻ የምንማራቸው አይደሉም። ስለዚህ ያንን ለዛ ትልቅ opportunity ይሰጣሉ ብዬ አምናለሁ።
አመሰግናለሁ ኤፍሬም። ባንተ አምላክ እንግዲህ ወደ አንተ ደግሞ ልምጣ። ካልተሳሳትኩ የሁለተኛ ደረጃ ተማሪ ሆነህ ሳለም ጀምሮ የተለያዩ እንቅስቃሴዎችና እንደዚህ የበጎ ፍቃድ አገልግሎቶች ውስጥና ቡድኖች ውስጥም ትሳተፍ ነበር። እነዚህ ነገሮች በህይወትህ ላይ ምን አይነት ነገር ነው የጨመሩልህ? ምን አይነት ክህሎት እንድታዳብር አደረጉ?
ልክ ነሽ ኤደን፣ እንዳልሽው እኔ የ12ኛ ክፍል ተማሪ እያለሁ ነው ቅድም ስታነሽ የነበረውን ድርጅት የተቀላቀልኩት። ሮትራክት ይባላል። በወጣት ላይ ያተኮረና ይሄ በጎ አድራጎትን በመስራት ቅድም ኤፍሬም ሲያነሳው እንደነበረ የተለያዩ በስራ ዓለም ላይ የሚጠቅሙንን ክህሎቶችን የሚገኝበት ድርጅት ነው። እኔ ስቀላቀለው ያኔ ዋና ሀሳብ የነበረው ሰዎችን መርዳት ብቻ ነው። ግን ይህ ድርጅት ከዛም አልፎ የድርጅቱ ተሳታፊዎችንም ወይም አባሎችንም የስራ ክህሎቶችን ራሳቸውን ከፍ የሚያደርጉበት፣ አመራር ክህሎቶችን የሚያገኙበት፣ ከሰው ጋር መግባባትን የሚያገኙበት፣ እንዲሁም ቅድም ስታነሹ የነበረውን የትስስር professional ዓለም ላይ በጣም ጥሩ የሚሆን ትስስር እንዲኖር የሚረዳና የሚያበረታታ ድርጅት ውስጥ ነበር የገባሁት። እና እዛም በመግባቴ የተለያዩ ጥቅሞች ራሱን ይዞ የመጣ አለ። እንዳልኩት የተለያዩ ፖዚሽኖች ላይ serve አድርጌያለሁ። ማለትም የአመራር ክህሎቶችን፣ ሰዎችን እንዴት መምራት እንዳለብኝ፣ እንዲሁም ችግሮች ሲፈጠሩ እንዴት ተግባብቶ መፍታት እንዳለብን፣ የሚሰጡንን ፕሮጀክቶች ወይም የምንቀርጻቸውን ፕሮጀክቶች እንዴት ነው ማስኬድ የሚቻለው ከሚለው በተጨማሪም እንዴት ነው ለአንድ ፕሮጀክት ገንዘብ መሰብሰብ የሚቻለው፣ ገንዘቡን ሰብስቦ እንዴት ነው በተቻለ አቅም መጥነን መጠቀም የምንችለው የሚሉትን እና በጣም ብዙ የሆኑ ክህሎቶችን በሮትራክት ውስጥ ነበር ያገኘ።
በስልክ ደውለው አስተያየታቸውን ከሰጡን አድማጮች መካከል የህሊና አብርሃ የአራተኛ ዓመት የህግ ተማሪ፣ አዲስ አበባ ዩኒቨርሲቲ የህግ ተማሪ አስተያየቷን ሰጥታናለች። ወደ እሷ እንለፍና
እንደዚህ አይነት ነገሮች ላይ ግቢ ከገባሁኝ በኋላ ነው active participate ማድረግ የጀመርኩት። አብዛኞቹ opportunity ዎች የማገኘው Youth Opportunity for All የሚባሉ platform ኦች አሉ። ደግሞ በሰው በሰው እርዳታ የሚፈለግባቸው ሰዎች ላይ ሰዎች ይጠቋቆማሉ እና በዚህ አይነት እገዛዎች ላይ ገብቼ ይሰራለሁ። Cause ኡ ራሱ የሚሰራው ነገር እጅግ በጣም heart warming፣ ማለት selfish reason ግን ደግሞ ለውስጥ ደስታ ይፈጥራሉ የምንሰራቸው ስራዎች። አንዳንድ የምሰማራባቸው volunteering project ለምሳሌ environment clean እንዲሆን የምናደርጋቸው አስተዋጽኦች ሊሆኑ ይችላሉ። ትልልቅ ሰዎችን assist ማድረግ ሊሆን ይችላል። ወይም ደግሞ event ላይ ያንን event ጥሩ ሁኔታ እንዲኖር facilitate ማድረግ ሊሆን ይችላል እና end result አለ ሁሉም ነገር ነው። በዛ መልኩ ደስ ይላል። ከዛ ባለፈ ደግሞ networking እጅግ በጣም ጥሩ ነው። በ career wise ባይሆን እንኳን አሁን exactly ግቢ ውስጥ ነው መስራት ስላልጀመርኩኝ፣ ግን at least ሰዎች የተለያዩ አይነት የ skill አቅሜ በማየት ከ volunteering ውጭ የሆኑ ስራዎች መስራት ችያለሁ። ጓደኛም አፍርቼበታለሁ።
እንግዲህ ልክ እንደ ባንት አምላክ ሁሉ በተለያዩ የትስስር መድረኮች ላይ በመሳተፏ ስላገኘችው ጠቀሜታ ያጋራችን ህሊና አብርሃ ናት። ውይይታችንን ከኤፍሬም ጋር እንቀጥላለን። ኤፍሬም፣ ወደ አንተ ስመጣ ወጣቶች እንግዲህ ለቅጥር ሲመጡ ታማክር ነበረ ከዚህ ቀደምና በብዛት ወጣቶች ወደ እናንተ ሲመጡ የትስስር መድረኮች ላይ የማይሳተፉት ለምንድን ነው? አማራጭ ከማጣት ነው ወይስ ደግሞ እነዚህ መድረኮች ያላቸውን ጠቀሜታ ካለማወቃቸው ነው? አሊያም ሌላም ደግሞ ምክንያት ካለ እስቲ።
እንግዲህ ብዙ ምክንያቶች ሊኖሩ ይችላሉ። እኔ ካለፍኩበት ስንነሳ ብዙ አማራጭ አልነበረም። በተለይ ከአዲስ አበባ ወጣ ስትይ እነዚህ የትስስር ወይም ኔትወርክ መድረኮች ብዙ አልነበሩም። ቆይቷል ጊዜው፣ ግን አሁን አሁን ብዙ አሉ። ለምሳሌ የ library center ኦች አሉ። እዛ library center ኦች ላይ ወጣቶች ኔትወርክ ማድረግ ይችላሉ ወይም ትስስር መፍጠር ይችላሉ። እዛ ሄደው በተለያዩ ዩኒቨርሲቲዎች ውስጥም እንደዚህ እየተመሰረቱ ናቸው ያሉት። አንደኛው ችግር የነበረው ዓለም በብዛት አለመኖር፣ ካሉም ደግሞ የት እንደሚገኙ አለማወቅ። ግን አንዱ ቴሌግራም revolutionize ያደረገው ነገር ይሄ ይመስለኛል። ብዙ ኔትወርኮች እና ብዙ platform ኦች ወደ ቴሌግራም ይመጣሉ አሁን ኢትዮጵያ ውስጥ። በቀላሉ ወጣቶች እዛ ጋር አሁን በቀላሉ ገብተው አንድ ቦታ ላይ ማግኘት ይችላሉ። የት ቦታ ላይ ስንት ሰዓት ላይ ይሄ መድረክ አለ የሚለውን ማግኘት ይችላሉ። አንዱ ችግር ግን እሱ ነበረ። እሱን አይቻለሁ። ራሱ ለዛ አልበቃም ብሎ ማሰብ፣ ኔትወርክ ለማድረግ ወይም ትስስር ለመፍጠር ለመሄድ ስንነሳ አይ ለዚህ ቦታ እኔ አልመጥንም፣ እኔ ምንም አላውቅም፣ ምንም ሰርቼ አላውቅም፣ ወይም ደግሞ ብዙ ልምድ የለኝም ብሎ የምናገረው ነገር የለኝም ይላሉ ብዙ ጊዜ ልጆች። እና volunteer አድርጉ ወይም ኔትወርክ አድርጉ ስንላቸው የማሳየው እስኪ ክህሎት የለም፣ የምናገረውም ነገር የለኝም፣ ምንም አልሰራሁኝም፣ ገና ነኝ ብለው ያስባሉ። ግን እዛ ቦታ ላይ ሄደን ስለሰራን ብቻ ሳይሆን ልንሰራ የምንፈልገውንም የምናወራበት ቦታ ነው። ልንሰራ የምንፈልገው እንኳን በእጃችን ባይኖር ህልማችንን dream የምንለው ወይም passion ኣችንን የምናወራበት ቦታ፣ discuss የምናደርግበት ቦታ፣ ከሰዎች እንደዚህ mentorship ለምሳሌ mentor ኦች በቀላሉ የሚገኝበት ቦታ እነዚህ ቦታዎች ላይ ነው። በነፃ ሰዎች የተሻለ የሚያምኑትና ጥሩ ልምድ ያለው ሰው mentor ሊያገኙበት ይችላሉ። እንዲሁም ደግሞ ስራ መጀመር ካሰቡ ወይም ደግሞ ማዳበር የሚፈልጉት ክህሎት ካለ ለወደፊት ስራ እዛ ቦታ ላይ guidance ያገኛሉ ወይም ምክር ያገኛሉ ማለት ነው። እና በራሱ እዛ ጋር ያለውን ነገር ሄዶ observe ማድረግ፣ ማየት፣ መማር ምን እንዳለን ያሳየናል። የመጀመሪያው ምን እንደሌለን እናውቅበታለን። እና ለዚህ ቦታ አልመጥንም ብሎ ማሰብም ሌላው ችግር ይመስለኛል። አሁን ድሮ ብቻ ሳይሆን አሁንም እንደዚህ አይነት መድረኮች ላይ በቂ ሰው ላይመጣ ይችላል።
ወይም ደግሞ የሚመጣው ሰው ተመሳሳይ ነው በየቦታው ስትሄጂ። ለምሳሌ አንዱ ትልቁ የ networking ወንድሜ ሲያወራ፣ በአምላክ ሲያወራ የነበረው የሮትራክት መድረኮች ናቸው። እንዲሁም Toastmaster የሚባል አሉ እንደዛ መድረኮች። እና ብዙ ጊዜ ሳይ ስሄድ የማየው ነገር ተመሳሳይ ፊቶች ነው የማየው። እና ለምንድን ነው ብለን ስንጠይቅ ልጆች ብዙ ጊዜ አልመጥንም የሚል ሀሳብም ስላላቸው ሊሆን ይችላል።
አመሰግናለሁ። ባንተ አምላክ፣ ቅድም የጀመርከው ሀሳብ ላይ እንደዚህ አይነት አማራጮች አሁን ለምሳሌ አንተ እንዴት ነበረ የትስስር መድረኮቹን መጀመሪያ ያገኘኸው? 12ኛ ክፍል እያለህ ሊሆን ይችላል። እንዴት ነበር የገባኸው? እሱንም አብረህ ጨምረህ አያይዘህ ሀሳብህን ጨርስ።
እሺ፣ አመሰግናለሁ ኤደን። ይቅርታ ስልኩ ተቋርጦ ነበረ ቅድም።
ምንም አይደል።
እንዳልሽው ያው 12 ክፍል የነበርኩት በነበርኩበት ትምህርት ቤት ውስጥ የራሱን የቻለ ኢንትራ የሚል በሮትራክት ስር ይተዳደር የነበረ የ high school ኦች ላይ የሚሰራ በትምህርት ቤቶች ላይ የሚሰራ ድርጅት ውስጥ ስለነበርኩኝ ነው እድሉን ያገኘሁት። ግን በተለያዩ ቦታዎችም ሲማሩ የነበሩ ጓደኞቼ እንዲሁ በተማሪዎች ህብረት እንዲሁም በ mini media ን እና የመሳሰሉ ነገሮች ላይ ራሳቸውን ሲያሳትፉ የነበሩ ሰዎች ናቸው በኋላ ላይ ሮትራክት ላይ የሚያገኟቸው። ሮትራክት ላይ የተለያዩ የስራ ዘርፍ ላይ ያሉ ሰዎች ከየትኛውም ዓለም የሚሰባሰቡበት ቦታ ስለሆነ ለማንም ክፍት የሆነ organization ነው። ማንኛውም ሰው መሳተፍ የፈለገ ሰው መጥቶ ፕሮግራማችን ላይ ለመሳተፍ ምንም አይነት የሚያግደው ጉዳይ የለም ማለት ነው እንደ አንድ ድርጅት። ከዛ በተጨማሪ ደግሞ አሉ የምላቸውን የተወሰኑ ይሄ ትስስራቸውን የተመረቁ ተማሪዎችም ወይም በዩኒቨርሲቲ ውስጥ ያሉ ተማሪዎች ያሳድጋሉ ብዬ የማስባቸው እንደ ድርጅትም ወይም የወጣቶች ህብረቶች ነገሮች አሉ። ከእነሱ ውስጥ ለመጥቀስ አንደኛው በዛው በየትምህርት ቤታቸው ውስጥ ያሉ student union ኦችን መሳተፍ አንድ ራሱን የቻለ ጥቅም ይኖረዋል። ቅድም ሳነሳ እንደነበረው የአብሮ የመስራት ውጤቶችን እንዲሁም ችግሮችን በጋራ የመፍታት እንዲሁም የመማማርና መምራት የሚለምዱበት አንድ ቦታ ነው የተማሪዎች ህብረት። ከተጨማሪ ደግሞ እንደዚሁ እንዳልኩት ሮትራክት መሳተፍ ይችላሉ። አይዜክ የተሰኘ በተለያዩ ዩኒቨርሲቲዎች የሚገኝ ራሱን የቻለ የወጣቶች ድርጅት አለ። Toastmasters ቅድም ኤፍሬም ሲያነሳው እንደነበረ Toastmasters ደግሞ በ public speaking ወይም እንዲህ ህዝብ ባለበት ቦታ ላይ አንድ ሰው በራሱ ተማምኖ ማቅረብ የሚፈልጋቸው ነገሮች እንዲያቀርብ የሚያበረታታና የሚያግዝ ህብረት አለ። ከዛ በተጨማሪ ደግሞ የተለያዩ ኦንላይን ላይ ያሉ Youth to Youth የሚባል አሁን ለምሳሌ ቴሌግራም ላይ ያለ Youth to Youth የሚባል ቻናል አለ። Big Dream የሚባል Big Dream ኢትዮጵያ የሚባልም ሌላ ቻናል አለ እና እነዚህ ራሳቸውን የቻሉ በወጣቶች የሚመሩ ድርጅቶች ሲሆኑ በተጨማሪ ደግሞ አንድ ሁለት ለመጥቀስ ያክል ኦንላይን የሚገኝ አሁን አንድ eventbrite.com የሚባል application አለ። ስለዚህ በአዲስ አበባ ወይም ኢትዮጵያ ውስጥ ባሉበት ቦታዎች ላይ የሚደረጉ ክንውኖችን የሚጠቁም የስልክ መተግበሪያ ነው። እዛ ላይ ገብተው በነፃ የሚደረጉ ዝግጅቶችን እና የትስስር መድረኮች ላይ ቢሳተፉ የተሻለ ይሆናል። እነዚህ ወጣቶች በተጨማሪ ደግሞ የራሳቸውን የማህበራዊ ሚዲያዎችን በመጠቀም ይሄ ትስስራቸውን ማስፋትና ለስራ ብቁ እንደሆኑ ማሳየት ይኖርባቸዋል። ከግል ህይወታቸውን ብቻ update ከሚያደርጉ በእነዚህ social media ዎች ላይ የራሳቸውን ስኬቶች እያስቀመጡ ለሰዎች ስራ ላይ ጥሩ እንደሆኑ ማሳየት ይኖርባቸዋል ብዬ አስባለሁ። በመጨረሻ ደግሞ የሊንክዲን የተሰኘ የስራ ማግኛ ድረገጽ አለ። ልክ እንደ ፌስቡክ፣ እንደ ትዊተር እና እንደተለያዩ የማህበራዊ ድረገጾች ነው። ብዙ የሚከብድ ነገር የለውም። ግን በ professional ስራ ላይ የተመረኮዘ ስለሆነ እዛ ላይ ቢገቡ የተሻሉ እድሎችን ያገኛሉ ብዬ አስባለሁ። እነዚህ ወጣቶች ሄደን
በጣም ነው የማመሰግነው ባንተ አምላክ። ቀጣዩን ጥያቄንም ነው ደርበህ የመለስክልኝ። ኤፍሬም፣ ወደ አንተ ልምጣ። አንተም እንግዲህ እንደ ባንተ አምላክ የምትጠቁማቸው ተጨማሪ ነገሮች ይኖራሉ ብዬ አስባለሁ። በተለይም ደግሞ ቅድም የክፍለ ሀገር ልጆች እንደዚህ አይነት አማራጮችን እንደማይኖራቸውና እንደማያገኙ ነግረኸኛልና ከዛም ጋር ደግሞ ማህበራዊ ሚዲያንም አንስተሃል። እስቲ ጠቅለል አድርገህ ውይይታችንን እየፈጸምን ስለሆነ ወጣቶች እነዚህን እድሎች እንዴት ማግኘት ይችላሉ? በተለይም ከአዲስ አበባ ውጭ የሆኑ ወጣቶችስ ምን አይነት አማራጮችን ቢጠቀሙ ይሻላል የሚለውን አብረህ ንገረኝ።
በተለይ አሁን እድሉን ላላገኙ ወጣቶች ወይም ደግሞ የዚህ የትስስር መድረኮች በአብዛኛው ላይ የሌሉበት ወጣቶች I think ቅድም አንድ በአንተ አምላክ አብዛኛው ጠቅሶታል፣ ግን የተለያዩ ክፍለ ሀገር የተለያዩ ከተሞች ላይ ከአዲስ አበባ ውጭ ያሉ ቦታዎች ላይ የ library ዎች ላይ American Center የሚባል አለ። ከዚህ ከ YALI ጋር የተገናኘ፣ Young African Leaders Initiative የሚባል ፕሮግራም ጋር የተገናኘ library ዎቹ ላይ የተመሰረተ American Center ኦች የሚባሉ አሉ። እዛ ላይ ብዙ presentation ኦች አሉ። ብዙ የትስስር አማራጮችም አሉ። እንዲሁም ደግሞ ቴሌግራም group ም እነሱም አላቸው እንደዚሁ እና እዛ ላይ በደንብ ያስተዋውቃሉ።